ታቦር ወአ
ነሐሴ 13 ቀን ደብረ ታቦር ወይም ቡሄ በመባል የሚታወቀው ግርማ መለኮት የተገለጸበት አብይ በዓል ነው። ታሪኩን እንደሚከተለው ነው። በዚህች ዕለት መድኃኒታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርቱን ጴጥሮስንና ያዕቆብን ዮሐንስን ይዞ ወደ ታቦር ተራራ ላይ አወጣቸው። መልኩም በፊታቸው ተለወጠና የመለኮቱን ግርማ ገለጸባቸው። ልብሱም እንደ በረዶ ነጭ ሆነ። ጌታችንም የሰው ልጅ በጌትነቱ ሲመጣ እስከሚያዩት ድረስ በዚህች ከቆሙት መካከል ሞቱን የማይቀምሱት አሉ አለ። ሰዎች ሁሉ እርሱ ለሙሴ ጌታውና ከሞት ያስነሳው እንደሆነ፣ ለኤልያስም ፈጣሪው እንደሆነና ካሳረገበትም ያወረደው እርሱ እንደሆነ ያውቁ ዘንድ እነሆ ከጌታችን ከኢየሱስ ጋር ሲነጋገሩ ሙሴና ኤልያስ ወደ እርሱ መጡ። ስለዚህም ጴጥሮስ ጌታችንን እንዲህ አለው፣ አቤቱ በዚህ ትኖር ዘንድ ትወዳለህን? አለው። ሦስት ሰቀላዎችንም እንስራ፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ እንሰራ ዘንድ። በዚህ ቃል የደካማነትና የትሕትና ምልክት አለበት። ጴጥሮስ ጌታችን ከሰማይ የወረደበትን ሥራ ትቶ በተራራ ላይ ይኖር ዘንድና ራሱን የሚሰውርበት ቤት ይሰራለት ዘንድ የተናገረው ነው። ትሕትና ያልነውም ጴጥሮስ ለራሱና ለባልንጀሮቹ ሐዋርያት ቤት ይሰራ ዘንድ ስላሰበ ነው። ራሱንም ባልንጀሮቹን ሐዋርያትን እንደ ባሮቹ፣ ነቢያትን ደግሞ እንደ ጌቶቹ አድርጎ አስቧልና። ስለ ሐዋርያትም የእውቀት ማነስ አትደነቁ፣ በዚያን ጊዜ ፍጻሜን አልሆነምና። እንዲህም በሚልበት ጊዜ ጌታችን በሰው እጅ የተሠራ ማደሪያን የማይሻ መሆኑ ለጴጥሮስ ያሳየው ዘንድ እነሆ ደመና ጋረዳቸው። የጌታችንን ጌትነቱን የሚገልጽ በሐዋርያትም ልቡና እምነትን የሚያጸና እንዲህ የሚል ቃል ከደመና ውስጥ መጣ። ይህ የምወደው በእርሱ ደስ የሚለኝ ልጄ ነው፣ እርሱንም ስሙት። ሙሴና ኤልያስም ከእርሱ ጋር ሲነጋገሩት ትንቢታቸውንም በቸርነቱ አረጋግጦ ወደ ተራራ ላይ በመምጣቱም ነቢያትና ሐዋርያት ደስ አላቸው። ሁለተኛም የአብን ቃል በሰሙ ጊዜ ከእርሱ ስውር የነበረ የወልድ ዋህድን በእውነት ሰው መሆኑ በዚያን ጊዜ ተረዱ። ያን ጊዜ የጌትነቱን ክብር ገልጧልና ሐዋርያትም ፍጹም አምላክ ፍጹም ሰው የሆነ እርሱ ሙሴን ከመቃብር ያስነሳው ኤልያስንም ያሳረገው አውርዶም ያመጣው እርሱ እንደሆነ አወቁ። ከእርሱ በቀር ማንም ማን የሙሴን መቃብር የሚያውቅ የለምና ላሳረገው ከእርሱ በቀር ማን ምንም በሰማይና በምድር ስልጣን ካለው ከሁሉ ጌታ በቀር ሙታንን አድኖ ሊያስነሳቸው ማንም አይችልም። ደብረ ታቦርም የቤተ ክርስቲያን አምሳል ሆነች። ከብሉይና ከሐዲስ በውስጧ ሰብስባለችና የአብን ቃል በሰሙ ጊዜ በግንባራቸው ፍግም ብለው በምድር ላይ ወደቁ፣ እንደ ሙታንም ሆኑ። ከዓለም አስቀድሞ ከእርሱ ጋር በሕልውና እንዳለ ለልጁ አብ ምስክሩ ሆነ። ወዲያውኑ ሙሴ ወደ መቃብሩ፣ ኤልያስም ወደ ሰማይ ተመልሷል። ሐዋርያትንም ባነቃቸው ጊዜ ከጌታችን በቀር ማንንም አላገኙም። ከባሕርያችን የተወሰደና ሥጋችንን የለበሰ ፍጹም አምላክ እንደሆነ በዚህ ሐዋርያት አስተማሩ። እንግዲህ እናስተውል። ሰው ካልሆነ ቅዱስ ገብርኤል ድንግል ማርያምን ባበሰራት ጊዜ እግዚአብሔር ካንቺ ጋር ነው እንዴት አላት? አምላክስ ካልሆነ መላእክት ከሰማይ ወርደው ለእግዚአብሔር ምስጋና በሰማያት በምድርም ሰላም ለሰውም ግዕዛኑ ሊሰጠው እያሉ እንዴት አመሰገኑ? ሰው ካልሆነ ዮሐንስ በውሃ እንዴት አጠመቀው? አምላክስ ካልሆነ አልዓዛርን ከመቃብር እንዴት ሊያስነሳው ቻለ? ይህ ተቀዳሚ ተከታይ የሌለው አንድ ልጅ አካላዊ ቃል እግዚአብሔር እርሱ ያለመለወጥ ያለመለየት አንድ አካል አንድ ባህሪ በመሆኑ ፍጹም አምላክ ፍጹም ሰው እንደሆነ እናምንበታለን። እርሱም ከአብ ከመንፈስ ቅዱስ ጋር ሁልጊዜ አንድ ህላዌ ነው፣ ዛሬም ዘወትርም ለዘላለሙ አሜን።
ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ በስመ ዚአከ። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ በስመ ዚአከ። ወይሴብሑ ለስምከ፣ ይሴብሕዎ ለስምከ፣ ወይሴብሕዎ